ተናገሪ።
ላላ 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 ላላ፣ እንደዛ አይደለም።
ቆይ ቆይ ቆይ፣ ተነሺ።
እንደዛ ላላ።
No, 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 no፣ ተነሺ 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 ተነሺ፣ no፣ ተነሺ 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 በላት፣ ተነሺ በላት። ሱብሓነላህ።
እምባ ሞልቶት ዓይኔ ወፊቴ ሸፍኖ።
እንግዲህ በስተመጨረሻም ልጅቷ ይቅርታ ጠይቃለች። ሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? አልሐምዱሊላህ ከኔ ጋር ሁል ሰላም ነው። እንግዲህ ዛሬ ከዛሬ ሶስተኛ ቀን ተከታታይ የዚችን ልጅ ጉዳይ ወደ እናንተ እያቀረብኩ ነበረ። እናንተም ጉዳዩን ስትከታተሉት ነበረ። ዛሬ እንግዲህ የመጨረሻው step ደርሷል። ልጅቷ ከምን ደረሰች፣ ተያዘች ወይ እንዴት ነው ብላችሁ ለተጨናነቃችሁ በሙሉ፣ ልጅቷ ግማሻችሁ ተገደለችም ወይ ሊያስገድሏት ነው ወይ ሊያሳርዷት ነው፣ ብቻ ብዙ ብዙ ነገር እየተባለ ነበረ። ዛሬ ምን ላይ ደረሰ የሚለውን ከራሷ አንደበት ከልጅቷ፣ እንግዲህ ልጅቷን ነው ይዤ የመጣሁት። የነበረው ቆይታ ምን ይመስል ነበረ? ዛሬ በአጠቃላይ የነበረው ጉዳይ የ3 ቀን ልፋት፣ ዛሬ የእሷም ጭንቀት የእኛም የነበረው ቁጣ፣ ንዴት ቀዝቅዞ የእሷም ደግሞ ሰላም መሆኗ ዛሬ ተሰምቷታል። ዛሬ ያለውን ነገር ሁሉ ከራሳቸው አንደበት አሰማችኋለሁ። ልጅቷም ቀርባ ነበረ። እንግዲህ መግቢያ ላይ ያያችሁት እንደው ሰግዳ ነው ፈጣሪዋን ስታመሰግን የነበረው። ሰሞኑን እንቅልፍ 3 ቀን ሙሉ አልተኛችም። ካሁን አሁን ምን እሆናለሁ፣ ምን እዳረጋለሁ የሚል ጭንቀት ነበረባት። ምክንያቱም በሰራችው ጥፋትና በሰራችው ስህተት ነው። እንግዲህ ያደረገው ነገር ሁሉ ባለማወቅና እኔ ቤት ላይ ስጠርግ አግኝቼው አንስቼ ነው ይህንን ነገር ያደረግኩት እንጂ ሆን ብዬ ለተንኮል ብዬ አይደለም ይህንን ያደረግኩት ብላለች። ይህንንም ደግሞ ፈተዋ ተጠይቆ ኡስታዞች ተጠይቀው ምን መደረግ አለበት የሚለው ሁሉን ነገር ይዤላችሁ መጥቻለሁ። ቅድሚያ የልጅቷን ይቅርታ ላስገባላችሁና ከዛ በኋላ ስለ ልጅቷ የተጠየቀው ፈተዋ ይቅርታዋን እንቀበላት ወይስ ወደ ሕግ እንሂድ የሚለው ነገር በደንብ ኡስታዞች ተጠይቀው ኡስታዞች ፈተዋ ሰጥቶበት ከዛ በኋላ ይቅርታ ወርዷል። ያንን ይቅርታ ላሰማችሁና የኡስታዞቹን ምላሽ አሰማችኋለሁ። ወደ ቪዲዮ።
አንቺ እንግዲህ ያ ነገር አውቀሽ እንዳላረግሽው ነው የነገርሽን። ለህዝቡም እዚህ ጋር ለእኛ ለህዝቡም አንቺ የምትፈልጊው ነገር በአማርኛ ተናገሪና አይዞሽ ስራሽን ትሰሪያለሽ። ያው ረጅም ጊዜ ፈጅቶብናል፣ ግን በመጨረሻም እንግዲህ እኔ ትናንትና ሞሌ ስለው ነበር። ጀርመን ምን ይላል? Alle drei Dinge sind gut፣ ሁሉ ነገር ሶስተኛው ላይ ጥሩ መልካም ነገር ይሆናል ብለዋል። ዛሬ ሶስተኛ ቀናችን ነው። ስለዚህ አንቺ መልእክትሽን አስተላልፊና እኛ ማንይዝሽም፣ አይዞሽ፣ እሺ፣ ምንም ነገር አትሆኝም። ዛሬ ደስ ብሎሽ ጥሩ እንቅልፍ ተኛለሽ። ሰሞኑን መቼም እኛ በጣም ተጨንቀሽ ጭንቅ ላይ ሆነሽ ጥሩ ጥሩ ሁኔታ ላይ እንዳልሆንሽ ነው ፊትሽ ራሱ የሚያሳየው። ስለዚህ አንቺ የምትይውን በይና ከዛ እኛ ማንይዝሽም፣ እሺ፣ አይዞሽ።
ላላ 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 ላላ፣ እንደዛ አይደለም።
ቆይ ቆይ ቆይ፣ ተነሺ።
እንደዛ ላላ።
No, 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 no፣ ተነሺ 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 ተነሺ፣ no፣ ተነሺ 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 በላት፣ ተነሺ በላት። ሱብሓነላህ ሱብሓነላህ። ተነሺ፣ ትናገር ትናገር። No, no, no፣ እንደዛ አይደለም።
ወጫ።
ይኸውልሽ እናቴ፣ ይኸውልሽ።
አሁን እንትን አንበል ፉአዶ፣ ቆይ አንዴ እኛ እንጨርሰው ነገር። አሁን እሷም ወደ ስራ መሄድ አለ። ይኸውልሽ ወጫ ታንቲቀጥ ወጫ ቢሳም ወይታ ኡታፊር በቃ ሙለሽ ኪኒ አንሶ ወይ በቃ ገለጢኖም ፉቀጥ ይሆ ኩኒን በቃ ዮ።
ሙሌ ነገሩ እንትን እንዲል እንደ በዚህ በዚህ ምክንያት ነው፣ እንደዚህ እንደዚህ ነው፣ እንደዚህ ነው ብለሽ ያለሽን አንቺ ጋር ያለውን ተናገሪና ከዛ ይቅርታ ጠይቂ። አትውረጂ እንደዚህ ወደ ታች መስገድ ለሰው ልጅ አይሰገድም። እሺ ነው እንዳታረጊ እንደዚህ።
ኤሜ እሱ ደግሞ ወጪ።
ያው ቤቱን እየጠረግኩ መጽሐፉንም ጠርጋለሁ። ሁሌ መጽሐፉንም ጠርጋለሁ። መጽሐፉ ላይ አቦራ ሲሆን እኔም ጠርጋለሁ። እየጠረግኩ ቪዲዮ ከፍቼ ዝማሬ እየሰማሁ እየጠረግኩ መጽሐፉን በእጄ ይዤ እንደዚህ ያዝኩ። ያው መጽሐፍ ሁሉ መጽሐፍ አይደለም ወይም ይህ መጽሐፉን ለይቼ እግዚአብሔር በሚያውቀው አላወኩም። ከዛሬ ጀምሬ ትምህርት ወስጄአለሁ። ለሌላ ሰውም ትምህርት ሆነዋል። እናንተን ጌታ ያከብራችሁ ወንድሞች እህቶች፣ አመሰግናለሁ። እኔ ተንኮል ሊያስብ እኔ የልጆች እናት ነኝ። ሕፃኗን እያጠባው ትንሽ ሕፃን የ5 6 ወር ሕፃኗን ትቼ የመጣሁት እኔ ራሴን ለማሳደግ ነው እንጂ እሱን ሊሰራ አይደለም። ለእናንተ 10 እጅ ያው በድያለሁ። ተውት።
ይሄን ነው የምንፈልገው። Thank you.
በቃ ማነው ስሟ? ማነው ስሟ? ማነው ስምሽ?
እንግዲህ ቤተሰብ እንደተመለከታችሁት ነው። ይቅርታው ይህንን ይመስላል። ከብዙ ጭቅጭቅ ከብዙ ንትርክ በኋላ ነው እንግዲህ ዛሬ በዚህ ነገር የተቋጨው። ቀንጨብ አድርጌ ነው ወደ እናንተ ያመጣሁት። ብዙ ብዙ ነገር እየተባለ ነበረ፣ ሰምታችኋል። በተለይ የሌላ እምነት ተከታዮች በጣም ብዙ ነገር ሲሉ ነበረ። ለምን እምነታችን ይደፈራል ብለን ባደረግነው እንቅስቃሴ እነሱ ደግሞ ለምን እንደዚህ አይሉም፣ ለምን አይተው ዝም አይሉም፣ ቁርአን ሲጨፈርበት ለምን ዝም አይሉም ብለው አራጅ ናቸው፣ ገዳይ ናቸው፣ እንደዚህ ናቸው ምናምን ብለው በተለያየ ስያሜ ሲሰጡን ነበር። እኛ ግን ደግሞ ያው የፈለግነው ይሄንን ነበር። ልጅቷ አውቃን ያደረገችው ባለማወቅ ነው የሚለውን ነገር ለማረጋገጥ ነው። አውቃ ያደረገችው ነገር ከሆነ እስከ ሕግ መሄዳችን አይቀርም ነበር። የሀገሩ ሕግ ይቀጣታል። የሚያደርገውን ነገር የራሱን ውሳኔ ወስዶ በሚቀጣት መልኩ ይቀጣት ነበር፣ ቅጣቷን ታገኝ ነበር። ግን ደግሞ ልጅቷ አውቃ እንዳላደረገችውና ያው ከራሷ አንደበት እንደሰማችሁት እኔ ቤት እያጸዳው ቁርአኑንም አጸዳለሁ ምናምን በዛው ቁርአን የተኛውን መጽሐፍ እንደ መጽሐፍ አንስቼ መዝሙር እንትን ብያለሁ እንጂ እንደዚህ ሆን ብዬ ያደረግኩት ነገር አይደለም ብላ ተናግራለች። በዚህ ጉዳይ ደግሞ ኡስታዞችም ተጠይቀው ነበረ። ምን አይነት ምላሽ ሰጡ የሚለውን ነገር ደግሞ ቅድም እንዳልኳችሁ አስደምጣችኋለሁ ብዬ ነበር። የኡስታዞቹ ምላሽ ምን ነበረ? ይቅርታ ትባል ወይስ አትባል የሚለውን ነገር ከኡስታዞች አንደበት የተላለፈውን መልእክት ላስተላልፍላችሁና ወደ እናንተ መለሳለሁ። ወደ ቪዲዮ።
ሸኽየውን ደውዬ ስጠይቅ እስልምና ለማሳነስ ሆን ብላ ነው ያረገች ወይስ አይደለም ብለው ነው የጠየቁኝ። ልብ በሉ። ስለዚህ መልሷን እኔ ሀሳቡን ሳላነሳ ራሷ ይህን ሀሳብ ተናግራለች፣ ምክንያቷ። ስለዚህ እስልምና ሲወርድ የመጣው ከላይ ተይዞ የመጣው ይቅር በማለት ውስጥ፣ አውፍ በመባባል ውስጥ፣ ጥፋቶችን በማረም ውስጥ መጥቷል። ስለዚህ እስልምና ሲጀምረው የቆመበት መሰረቱና መንገዱ ያጠፉ ሰዎችን በማረም ውስጥ፣ ይቅርታ በማድረግ ውስጥ ነው። ስለዚህ ለዚች ልጅ በዚህ ልክ እስልምና ልክ ሰዎቹ እንዳሉት በጓደኞችሽም ዙሪያችን ላይም ሲል የነበሩት የስም ማጠልሸቱ ጉዳይ ላይ በዛ ልክ የሆነ እምነት አይደለም። ጥፋትሽን በዚህ ልክ ተረድተናል። ያን ካደረጋችሁ ደግሞ ሆን ብላ ያላደረገችው ከሆነ ይቅርታውን ይህንን ፈትዋ ተንተርሳችሁ ማድረግ ትችላላችሁ የሚል የእሳቸውን ብይን ለማስረዳት ነው እና እኔም የመጣሁትኝ ይህንን ይመስላል። መቀጠል ትችላላችሁ።
እንግዲህ ቤተሰብ እንደሰማችሁት ነው የኡስታዙን ፈተዋ ወንድማችን ፉአድ ጠይቀው እንግዲህ ወደኛ አምጥቶት ነበረ። ኡስታዙ የተናገሩትን ያው እንደሰማችሁት ነው ምላሹን። እሷ ሆን ብላ ያደረገችው ነገር ካልሆነ ይቅርታ ይደረግላት፣ ሆን ብላ ግን ያደረገችው ነገር ከሆነ በሕግ እንድትጠየቅ ይደረጋል ነበር የተባለው። ልጅቷ ደግሞ ሆን ብላ እንዳላደረገችው ከራሷ አንደበት ተናግራለች። ብዙ ሰዎች ሆያ ሆዬ ብሏትም ግን ደግሞ አሁን ቀርባ የነበራትን ጭንቀት፣ በ3 ቀን ውስጥ ያለውን ነገር፣ ምን አይነት ጭንቀት ውስጥ እንደነበረች ሁሉንም ነገር ተናግራለች። ያንን ተንሰርሳ እንቅልፍ ሁላ እንዳልተኛች ነበር ስትናገር የነበረው፣ ጭንቀት ውስጥ ሆና ማለት ነው። እኛ ሙስሊሞች ደግሞ ብዙዎቻችሁ ገዳይ ናችሁ፣ እንደዚህ ታደርጋላችሁ፣ ይቅር አትሉ ምናምን ስትሉ ነበር። እንደዚህ አይነት ነገር ተደርጎ እንዴት ነው የሰው ልጅ በምን አይነት ተነሳስቶ ምን አስቦ ይሄንን ነገር እንዳደረገ ሳናቅ እንዴት ነው ይቅር የምንለው? አሁን ደግሞ ያደረገችው ነገር ሆን ብላ እንዳላደረገችው ስላወቅን ይቅር ብለናታል። ምክንያቱም ይቅር ባይነትን አላህ ሱብሃነሁ ወተዓላ ስላስተማረን ማለት ነው። አላህ የኛ ጌታችን አዛኝ ነው፣ ሩህሩህ ነው። ያንን እዝነቱን ደግሞ እኛም ለሰው ልጅ እንድናዝን ሩህሩህ እንድንሆን ደግሞ አዞናል። ብዙዎቻችሁ ገዳይ ናችሁ ትላላችሁ። እኛ ሙስሊሞች ገዳይ አይደለንም በጭራሽ። ለሰው ልጅ ሞትን አንመኝም። ነገር ግን ደግሞ በሸሪያው አካሄድ ሁሉም ነገር ቢመራ ሀገራችን ራሱ ሰላም ትሆን ነበር። ግን ሀገራችን በሸሪያ ስላልተመራች ሰው እንደፈለገ ይሆናል፣ እንደፈለገ ይገዳደላል፣ እንደፈለገ ይሆናል ማለት ነው። በሸሪያ ቢሆን ኖሮ የነ ኢትዮጵያ ሀገራችን የት በደረሰች። ብቻ አላህ ሱብሃነሁ ወተዓላ ሀገራችንንም ያሳምርልን፣ ያስተካክልልን። ውድ ቤተሰቦቼ እንግዲህ የነበረን ቆይታ ይሄን ይመስላል። በሌላ ጊዜ በሌላ ቪዲዮ ተመልሰን እስከምንገናኝ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ወራህመቱላህ ወበረካቱ።